From Spain, Diego Villegas. From Ethiopia, Yonas Mekonnen. Jonas, most welcome.
Thank you.
It's the time for Africa.
Thank
And we are happy to welcome you.
Thank you.
Thank you.
Thank you.
From Cameroon, Aristide.
Hey everybody, እንዴት ናችሁ? ሰላም። Final information ስለ ውድድሩ እና ምን ምን ያስፈልገናል። አሁንም ብዙ ጥያቄዎች እየመጡ ነው። I guess እንግዲህ ቪዲዮንም post ኡንም ያላዩ ይኖራሉ። Anyway, የተጨመሩ ነገሮች አሉ ለዚህ ውድድር ለምንዘጋጅበት ማለት ነው። አንደኛ press conference ይኖራል። ተወዳዳሪዎች ይጠራሉ። Maybe first place ወይም second place የወጡት ያለፉት press conference ይኖረናል። Press conference ኡ የሚኖረው Sunday በእናንተ ግንቦት 18 ማለት ነው፣ የምገባበት ቀን ነው እና 8 ሰዓት ላይ ስፖርት አካዳሚ press conference ይኖራል። ሚዲያዎች ይኖራሉ፣ ተወዳዳሪዎች ይኖራሉ። Audience ኦቹም የተወሰኑ ሰው መግባት ይችላሉ። ሊሞላ ስለሚችል ቀደም ብላችሁ መምጣት ትችላላችሁ። እናንተ at least audience ኦቹ 7 ሰዓት ላይ እዛ ብትደርሱ ጥሩ ነው። ቦታው የት እንደሆነ እንደገባችሁ እዛው ታውቁታላችሁ። ብዙ አዳራሾች ስላሉ የትኛው አዳራሽ እንደሆነ more information ይኖረናል እና press conference ኡ ግንቦት 18 ነው። Okay, guest poser ኦች አሉን። አንደኛው guest poser ኤደን ናት የሴቶቹ። ሁለተኛው ደግሞ ሳይለስ ነው። ሳይለስ ይመጣል። የ men physique guest pose የሚያደርገው እሱ ነው። ከዛ ስንቀጥል elimination round ወይም ማጣሪያው ግንቦት 20 ነው የሚጀመረው። ጠዋት ከ2 ሰዓት ጀምሮ ነው ምዝገባ። ከ junior ኦች እንጀምራለን። ከዛ ወደ physique እንገባለን። ከዛ ወደ bikini፣ ከዛ ወደ bodybuilding ነው የምንገባው። Category ዎቹ እንደነገርኳችሁ ነው። Junior class ኦች አሉ። ከዛ A class አለ፣ እስከ E class አለ። በቁመት ነው። የ bikini ም ሁለት category ነው የምናደርገው፣ A እና B ይኖራል። ከዛ bodybuilding አለ። የ bodybuilding ኡ junior class አለው። እስከ 20 ዓመት ያላችሁ bodybuilding ውስጥ መወዳደር ለምትፈልጉ open ነው። Master class ም 40 ዓመትና ከ40 ዓመት በላይ ላላችሁ master class። ሌላው lightweight አለ። ከዛ light heavy አለ እና ከዛ heavyweight አለ። I'm sorry, lightweight፣ middleweight፣ light heavy እና heavyweight አለ። So የ bodybuilding category ብቻ ስድስት ነው። የ physique category ስድስት ነው እና በዛ ውስጥ መግባት ትችላላችሁ። ሌላው ባለፈው announce ስናደርግ ከ1 እስከ 5 የወጣችሁ እዚህ ማጣሪያ ላይ መምጣት የለባችሁም ብለን ነበር። አሁን ግን መምጣት አለባችሁ። ለምንድን ነው የምትመጡት? የእናንተን ቦታ secure ለማድረግ ነው። ለምን አሁን በ IFBB rule category ዎች ሁሉ ስለተቀየሩ፣ የኪሎም የ height ም ስለተቀየረ የእናንተን ቦታ እንዲይዝንላችሁ እንድንይዝ ያ ቦታ secure እንዲሆን፣ በፊት አሁን short class ውስጥ የነበራችሁ more likely short A class ውስጥ ትሆናላችሁ። B class ውስጥ ያላችሁ ወይም ደግሞ middle class የነበራችሁ maybe ወደ C ወደ D ልትገቡ ስለምትችሉ ያንን class ለእናንተ ለመያዝ ጠዋት ላይ እናንተ ትመጣላችሁ። መጀመሪያ እናንተን ነው የምናስተናግደው። የእናንተን category ከያዝን በኋላ ከዛ መመለስ ትችላላችሁ። መቆየትም ከፈለጋችሁ it's up to you። Bodybuilder ኦችም እንደዛው ከ1 እስከ 5 የወጣችሁ ግዴታ ለ elimination ለማጣሪያው መምጣት አለባችሁ። ለምን? የእናንተን ቦታ ለመያዝ ማለት ነው። የምትወዳደሩበትን category ዎች ሁለት ሶስት ሰዎችም ከሆኑ ያንን ቦታ ለእናንተ እንድንይዝ ቀድማችሁ እንድትመጡ አሁን ይሄ ማነው ማሳወቂያ ነው፣ information ነው። Okay። ስለዚህ ከ1 እስከ 5 የወጣችሁ ተወዳዳሪዎች ባለፈው last year ለማጣሪያው ላይ ግዴታ መምጣት አለባችሁ። Okay። እንትን ማን ነው የዛኔ የማትመጡ ከሆነ ቦታ ላንይዝ እንችላለን። ስለዚህ የእናንተን ቦታ secure ለማድረግ you have to come. Okay፣ እሱ ነው። ከዛ ማጣሪያው ግንቦት 20 ነው። ጠዋት ላይ ነው የምንጀምረው። እሱ እንደነገርኳችሁ ምዝገባው እና ያ የምዝገባው category ዎቹ ከ junior ነው የምንጀምረው። ከ junior ጀምረን ከዛ ወደ bikini እንገባለን። ከ bikini ወደ body building እንገባለን። Okay፣ እሱ ነው። አሁን ምዝገባው እና registration ኑ ምን ይመስላል ለሚባለው መመዝገቢያው ከነ EFBB የመታወቂያው ካርድ 2500 ነው መመዝገቢያው። እሱ ማለት ለ elimination ለማጣሪያ ስትመጡ ከፍላችሁ የምትመዘገቡበት ማለት ነው። እና ወደ final ስትገቡ ሌላ የምትከፍሉት ነገር የለም። ወደ final ካልገባችሁ ግን ያ ካርድ የምትይዙት ካርድ ለሚቀጥለው ዓመት ስትመጡ 1000 ብር ብቻ ነው የምትከፍሉት። እዛ ካርድ ላይ stamp እናደርግላችኋለን። Okay፣ ወደ final የምትገቡ ደግሞ የ tanning የመቀቢያው ማለት ነው። እሱ 1000 ብር ነው። ለሱ ተዘጋጁ። እሱን የ tanning የሚሆነው ግንቦት 22 ወይም tanning pre registration ማለት ነው። የ final registration የምዝገባው ቀን ግንቦት 20 ትመጣላችሁ። ያንን መታወቂያችሁን ይዛችሁ ወደ የሚቀባው ቦታ ትገባላችሁ ማለት ነው። ID ውን ሳትይዙ መግባት አትችሉም። ስለዚህ please። ሌላው ምንድን ነው? አንድ clear እንዲሆን ለማጣሪያ ስትመጡ ሁለት ነገር ያስፈልጋችኋል። አንደኛ መታወቂያ ነው። Okay፣ የ government ID። ለ junior ለሆናችሁ ደግሞ የ birth certificate፣ የተወለዳችሁበት የ birth certificate ማለት ነው። እሱን ይዛችሁ መምጣት አለባችሁ። አንድ መታወቂያ ማለት ነው። ሁለተኛ ደግሞ ሁለት ፎቶ፣ ጉርድ ፎቶ፣ የ passport size ፎቶ ይዛችሁ ትመጣላችሁ። አንደኛው ከ application ኑ ጋር የሚሄድ ነው። ሁለተኛው ደግሞ መታወቂያው ላይ staple የሚደረግ ነው እና ከዛ stamp እናደርገዋለን። Officially የ EFBB አትሌት ናችሁ ማለት ነው። እሱ ነው government የመንግስት መታወቂያ ወይም ደግሞ birth certificate፣ እሱ ግዴታ ነው ለመመዝገቢያው እና 2500 ብር። Okay, please እሱን ready ሆናችሁ ነው። በተለይ ፎቶ ግዴታ ነው። ሁለት ፎቶ የ passport size ይዛችሁ ትመጣላችሁ። ከዛ ወደ final ያለፋችሁት ስታልፉ ምንድን ነው የምናደርገው? የተወዳደራችሁበት ቁጥርና ስማችሁ post ይደረጋል ቴሌግራም ላይ፣ ኢንስታግራም ላይ፣ ቲክቶክ ላይም post አደርገዋለሁ። ስለዚህ እዛ ላይ ወደ final ያለፋችሁ ስማችሁና የተወዳደራችሁበት ቁጥር ስለሚለጠፍ በሱ መሰረት ትመጣላችሁ ማለት ነው። ሐሙስ ቀን ማለት ነው። ሐሙስ ቀን ስትመጡ የሚያስፈልጋችሁ ነገሮች አንድ መታወቂያ፣ የ IFBB መታወቂያ፣ የ EFBB ማለት የት መታወቂያ ማክሰኞ የወሰዳችሁት ማለት ነው። ሁለተኛ ነገር ደግሞ የ tanning የምትቀቡበትን የ1000 ብር። ሌላው መወዳደሪያ ፓንትና ወይም ቁምጣ፣ physique ም ከሆናችሁ የ physique ቁምጣ መወዳደሪያውን፣ body building ከሆናችሁ የ body building መወዳደሪያ ቁምጣውን ይዛችሁ መምጣት አለባችሁ። Okay፣ እሱ ነው። እሱ ከሌላችሁ እዛ መግዛት ትችላላችሁ። ወይም ደግሞ አሁን ቀደም ብላችሁ ይሄን size እፈልጋለሁ ለምትሉ፣ pre order ማድረግ ለምትፈልጉ አሁን በቴሌግራም ወይም ደግሞ በኢንስታግራም ላይ text አድርጉን። እሱን order ኦች እየወሰድን ስለሆነ እያዘጋጀን ነው ለሚፈልጉ ሰዎች afford የሚያደርጉ። አይ አልችልም ለሚለው የራሳችሁንም ማዘጋጀት ትችላላችሁ። ግዴታ አይደለም ይሄ ነገር። ግን ወደ final ስትገቡ ዳኞች ስለሚመጡ፣ ከ IFBB መጥተው ስለሚያዩ የምንሰራውን ነገር፣ ያንን qualify የማያደርጉ ሰዎችን እኛ penalize እንደረጋለን፣ ቅጣት ይኖረዋል። ስለዚህ ያ ነገር እንዳይፈጠር ለማጣሪያ ማነው ለ final ስትመጡ መጀመሪያ የምናደርገው ID እና መወዳደሪያ ፓንታችሁ legitimate ነው ወይ ደግሞ ይሄ qualify ያደርጋሉ የሚለውን እሱን ካደረግን በኋላ ነው ወደ tanning የምትገቡት እና ለእሱ please ready ሁኑ።
እሱ ነው። So ቁምጣ ለምትፈልጉ same price ነው like last time፣ 5,000 ብር ነው። የ body building ፓንቱ መወዳደሪያው ደግሞ 1,000 ብር ነው። Okay፣ እሱም እዚህ በጅምላ ስለምንገዛው ረክሶ ነው እንጂ ቁምጣ መወዳደሪያው 150 ዶላር ነው ቁምጣው ብቻ። የ body builder ኦቹ መወዳደሪያ ፓንት ደግሞ ከ75 ዶላር ነው የሚጀምረው። እና ያ ስላለ በጅምላ ገዝቼ እናንተ afford በምታደርጉበት ይሁን በሚል ነው። ብዙ ነገሮቹ cost ኡን ስለሱ ብዙም አናወራም። ስለዚህ ይሄ relevant አይደለም ለእናንተ፣ የሚወጣ ወጪ በጣም ብዙ ነው። ሌላው አሁን ትልቅ ነገር ያጋጠመን ምንድን ነው? የ national team ውስጥ እንዴት እንገባለን፣ ምንድን ነው qualification ኑ ለሚለው ብዙ ጥያቄዎች አሉ። የ national team qualification ውስጥ ለመግባት ዋናው ከ category ው ከምትወዳደሩት category ውስጥ አንደኛና ሁለተኛ መውጣት ነው። እሱ automatically advance ያደርጋችኋል። ሌላው የራሳችሁ ፓስፖርት ያስፈልጋል። Valid የሆነ ፓስፖርት ያስፈልጋችኋል። ከዚህ ውድድር በኋላ ብዙ የውጭ ውድድሮች አሉ። Europe ውስጥ በተለይ በጣም ብዙ ውድድር አለ፣ IFBB የሚያዘጋጀው ማለት ነው። እና ብዙ አትሌቶች መላክ እንችላለን ለዛ። ስለዚህ ለእሱ qualify እንድታደርጉት አንደኛ ያው category ያችሁን ማሸነፍ ነው። አንደኛ ሁለተኛ መውጣት ማለት ነው። Overall የሚያሸንፈው automatically advance ያደርጋሉ። አንደኛና ሁለተኛ በ category ያችሁ ስትወጡ ወደ national team የመግባት ብዙ ተስፋ አላችሁ። ሁለተኛ ፓስፖርታችሁን መያዝ። ፓስፖርት ካልያዛችሁ qualify አታደርጉም። አሁን ላሉት national team ብለን ለፈጠርነው ፓስፖርት የሌላቸው አሉና በጣም ችግር ላይ ነው ያለነው። ስለዚህ ይሄን ነገር ለማድረግ ፓስፖርታችሁን please፣ አሁን በተለይ አትሌቶች ይሄን ነገር የባዲ ቢልዲንግን፣ የፊዚኩን፣ የ bikini competitor seriously የምትወስዱ ከሆነ ፓስፖርታችሁን ready አድርጉት። Okay፣ እሱ ነው። ሌላው ጥሩ ነገሩ ምንድን ነው? አሁን የ junior class ራሱ national team ውስጥ መግባት ይችላል። የ junior qualification አለው። ትንሽ ለየት የሚያደርገው ምንድን ነው? የ junior class በ European standard እስከ 23 ዓመት ድረስ junior ኦች መወዳደር ይችላሉ። አሁን እናንተ እኛ እስከ 20 ነው ያደረግነው። እስከ 15 ጀምረን እስከ 23 ትንሽ gap ኡ በጣም ብዙ ስለሆነ እስከ 20 አድርገነዋል። የእኛን category የ national ኡን ማለት ነው። Internationally ሲሆን ግን እስከ 23 ዓመት ያላችሁ junior class ውስጥ body builder ም physique ም መወዳደር ትችላላችሁ። Master class ኦችም አሉ። ከ40 ዓመት በላይ ያላችሁ የ master class ውስጥ መግባት ትችላላችሁ። ስለዚህ በ master class national team ውስጥ መግባት የምትችሉበት ማን ነው ቦታ ስላለ ራሳችሁን አዘጋጁ። እንዳልኳችሁ አንደኛና ሁለተኛ መውጣት ነው ዋናው መጀመሪያ። ሶስተኛ ደግሞ ፓስፖርታችሁን መያዝ ነው። Valid የሆነ ፓስፖርት ማለት ነው። እሱ ነው። ይሄ ነው ትልቁ ነገር። አሁን ያው እንደተነጋገርነው Egypt ጉዞ አለ። ከዚህ ከውድድሩ በኋላ ነው። የእኛን ውድድር አርብ አድርገን ሮብ ወደ Egypt እንሄዳለን። Qualify ያደረጉ ልጆች አሉ። ፓስፖርታቸውን ይዘዋል። ቪዛ ጥያቄ ላይ ነው ያለነው። እሱም ይሳካል። ያው transportation ኑ እሱን በመዋጮም በምንም እያደረግን እነዚህ ልጆች ለመውሰድ በጣም እየታገልን ነው። እነሱም ራሳቸው responsibility አለባቸው አትሌቶቹ። አሁን እንደምታውቁት የ government budget ስለሌለ ሁሉም በራሱ ነው የሚንቀሳቀሰው። በተለይ ለአትሌቶቹ በተቻለ መጠን ያህል የምችለውን ነገር እያደረኩ ነው። Opportunity ውን መክፈት ነው የምችለው አሁን እንጂ ተወዳዳሪዎቹን ስፖንሰርን ውጭ ለመውሰድ አሁን አቅሙም የለንም። Cost ኡ በጣም ብዙ ስለሆነ ማለት ነው። ግን አትሌቶቹ ራሳቸው ራሳችንን ችለን እንሄዳለን ያሉ አትሌቶች ስላሉ ለነሱ opportunity ውን እየሰጠን ነው። ይሄ ነው የ Egypt ውድድር የመጀመሪያው ነው። ይሄ Mister Africa ከ June 6 እስከ 9 ድረስ ነው። በ5 እንሄዳለን፣ በ10 እንመለሳለን። እስካሁን ወደ ስድስት የሚሆኑ potential ቪዛችን እየጠበቅን ነው። እነሱ ቪዛቸውን ካገኙ በኋላ ይሄዳሉ።